السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح والعشرة بين الزوجين لفضيلة الشيخ سليمان ابن سليم الله الرحيلي حفظه الله تعالى. ከዚህኛው ኪታብ ላይ ተቅሪበን ወደ 36 ትምህርቶችን አሳልፈናል። ከኒካህ ጋር ከትዳር ጋር ተያይዞ የሚመጣ የሆነውን ርዕስ ማለት ነው። በስሩ ደግሞ የተለያዩ ትላልቅ ርዕሶችን በሰፊው እያወራንበት ያሳለፍንበት ሁኔታ ነበረ። ከዛ ውስጥ መጨረሻ ላይ እያወራን የነበረው ስለ አርካኑ ኒካህ፣ አርካን አኒካህ የኒካህ ማዕዘናቶችን በተመለከተ እሱን ነው እያወራን የነበረው ማለት ነው። አላህ ካለ እሱን ዛሬ ምንቀጥል ይሆናል በአላህ Subhanahu Wa Ta'ala ፍቃድ። ምን አለ ሼኹ? አይ ባለፈው እያወራ የነበረው አንድ ነጥብን ካመጣ በኋላ በተለይ ደግሞ ቃዒዳን አመጣና هل العبرة في العقود بالألفاظ والمباني أم بالمقاصد والمعاني። ማንኛውም ስምምነት ሲደረግ አስለን ኒካህም እዛ ውስጥ እንደሚገባ አይተናል። የተፈለገበት ዓላማው በሚናገሩት በቃላቶቹ ነው፣ በሚገነቡበት ነገር ነው ወይንስ ጠቅለል ባለ ዓላማውና ትርጉሙ ነው? ይሄን እያየን ነበረ። ቃዒዳውን ሸርሕ አደረገ ሼኹ። ከዛ በኋላ የመጀመሪያ ዑለማዎች ይሄን ነገር የመረጡበት ነገር አለ። አይ የተፈለገበት بالመቃሲድ ወልመዓኒ ነው ይላሉ። የተፈለገበት እዚህኛው ቃዒዳ بالመቃሲድ ወልመዓኒ ዓላማውና ትርጉሙ ነው የሚታየው ነው። ዓላማውና ትርጉሙ ነው የሚታየው ነው። ከዛ አኳያ የዚህኛው ሰውየው ምንድነው የፈለገበት የሚለውን ነገር ከተረዳን፣ ካወቅን፣ ከያዘን ያ ነገር እናረጋግጥለታለን ነው። ግን ሌላ ዑለሞች ደግሞ አሉ ይሄን ሳይሆን ሌላኛ ቃውልን የመረጡት፣ እነሱን ዛሬ አላህ ካለ እናያለን። ምን አለ? ወመን ቃለ አነ العبرة للألفاظ والمباني፣ አይ የተፈለገበት ዓላማ በዚህኛው ቃዒዳ መውሰድ ያለብን ነገር ትልቁ ነገር ምንድነው? ሰውየው የተጠቀመበትን ቃላቶችን ነው ማየት ያለብናል። ቃላቶቹ ወከዛሊከ ደግሞ ወልመባኒ ከዛ በኋላ የተገነባበት ነገር ነው። ይሄኛው ያ ጉዳይ ስምምነቱ የተገነባበት ሁኔታ ነው የሚታየው እንጂ ጠቅለል ያለ የሆነው ማዕና አይደለም ይላል። ይሄ ደግሞ ያሉበት መዝሀብ ከአራት መዛሂብ ወሁም ሻፊዒያ ወልሐናቢላ ፊል ጁምላ በተወሰነ አይ ሙሉ በሙሉ ሸዋፊዖችና ሐናቢሎች እዚህኛው ቀውል ላይ ናቸው ያሉት ባይባልም ግን በተወሰነ ወይም በብዛት ይሄኛውን የመረጡበት ሁኔታ አለ። البحر الرقائق لابن نجيم ተመልከቱ አለ። التاج والإكليل للمواقي ተመልከቱ ብሎ ሼኹ ያስቀምጣል። إذن قالوا አሉ እነዚህ ዑለማዎች إن النكاح لا بد فيه من لفظ التزويج والنكاح في الإيجاب። ምን አሉ እነዚህ ዑለሞች? አይ አልፋዙን ነው የምናየው፣ በዛ ስምምነት ላይ የተጠቀሙበትን ቃላቶችን የምናየው ሲሉ፣ ኢዘን አሁን እኛ ስለ ትዳር ደግሞ የምናወራ ከሆነ ትዳር ላይ አባትየው ድሬሃለሁ ሲል በአረበኛ ቋንቋ ዘወጅቱከ ወነከህቱከ ሲል ይሄኛው ለፍዝ መጠቀም አለበት ነው የሚሉት። ለፍዙ ይሄ ነው። ለምን እንደ ዳረው ስለሚያስይዝ ነው። ወከዛልክ ያኛውም ቀቢልቱ የሚለውን ግልጽ የሆነ ቃላቶችን መጠቀም አለበት እንጂ ስለ ትዳሩ የሚያወራውን ነገርን አይደለም መጠቀም ያለበት ይላል። ቃሉ አሉ لأنهما واردان في القرآن። ለምን ይሄ እንላለን ሲባል ሁለቱ ቃላቶች ናቸው ቁርአንና ሐዲስ የምንመለከት ከሆነ የመጡት ይላሉ። كما قال جل وعلا فانكحوا ما طاب لكم من النساء። አሁን መሐል ሻሂዱ فانكحوا የሚል መጥቷል። ጌታ አላህ Subhanahu Wa Ta'ala فانكحوا ما طاب لكم من النساء ከሴቶች ደስ ያላችሁን አግቡ፣ አይ ኒካህ አድርጉ ነው። وقال فلما قضى زيد منها وطرا زوجناكها ይሄም ለፍዝም መጥቷል። ልክ ዘይድ ከጉዳዩ ሲጨርስ አንተን ዳርንክ ይላል አላህ Subhanahu Wa Ta'ala ረሱል عليه الصلاة والسلام። إذن زوجناكها የሚል አለ፣ فأنكحوا የሚለው አለ። እነዚህ አልፋዞች ናቸው በግልጽ ቁርአንና ሐዲስ ላይ የመጡት ነው የሚሉት። ከዚያ አኳያ ይሄኛው ነው መታየት ያለበት፣ ለፍዙን መታየት አለበት ይላሉ። فلا بد أن يقول الولي زوجتك أو يقول أنكحتك። ለዚህ ነው ወልዩ የእሷ ቤተሰብ አባቷ ለባልየው እኔም ልጄን ድሬሃለሁ፣ በአረብኛ ከሆነ ዘወጅቱከ ወአንካሕቱከ ማለት አለበት ነው። ወኢላ ላ የስሑ አልኢጃብ፣ አለበለዚያ ያ ሰውየው ቢቀበልም ትክክል አይሆንም ይላሉ። ወቢታሊ መቀጠል ላ የስሑ አልዐቅዱ፣ ከዛ አኳያ አስለን ያ ስምምነት ወይም ደግሞ ኒካው ምን አይሆንም፣ ትክክል አይሆንም ብሎ ይጠቅሳል። ትክክል አይሆንም ብሎ ይጠቅሳል። طيب فإن قال جوزتك كما هي عادة العوام في كثير من البلدان بدل من قول الزواج يقولون الجواز، قالوا لا يصح، لا بد من لفظ زوجتك أو أنكحتك። ለምሳሌ ብዙሃን ሰዎች ዘንድ አሁን አረቦች ዘንድ የሚጠቀሙት ነገር አለ። በዘወጅቱከ በሚለው ቦታ ላይ ሚላሉ ጀወዝቱከ ይላል። من الجواز أي ፈቀድኩልክ የሚለው ማለት ነው። ኢለን ለምሳሌ فإن قال جوزتك ቢል አይ ኒካውን የፈለገበት خلاص ፈቅጄልሃል ልጄን ውሰድ ማለት ነው። كما هي عادة العوام في كثير من البلدان ብዙሃኑ ሀገር ላይ ያለው የሆነው ንግግር من قول الزواج بدل من قول الزواج زواج ከሚለው ምትክ ይህን ቃል ጀወዝቱከ ይላል። ምናሉ قالوا لا يصح ትክክል አይሆንም ይላሉ። እነማን? እነዚህ ዑለሞች ማለት አልፋዝና መባኒ የሚታይበት ያሉት። قالوا لا يصح لا بد من لفظ زوجتك أو أنكحتك زوجتك أو أنكحتك የሚለውን መጠቀም አለበት ይላሉ። ኢዘን ይሄ ሁለቱ የዑለሞች ንግግር ሼኹ ጠቀሰ። በኒካ ላይ በማንኛውም ዑቁድ ላይ የሚደረገው ነገርም በተመለከተ ማለት ነው። ከዚያ አኳያ ሼኹ የሚመርጠው ከእነዚህ ዑለሞች ንግግር ምን አለ? والأظهر والله أعلم أنه لا يجوز عقد النكاح إلا بصيغة يفهم منها العقلاء النكاح فتدل دلالة بينة واضحة على النكاح ولا يجوز عقده بالمحتملات وذلك لأن النكاح استحلال الفروج። إذن ከዚያ አኳያ በአጠቃላይ ለእኔ የሚታየው አለ ሼኹ በዚህ ጉዳይ ላይ أنه لا يجوز አይፈቀደም عقد النكاح ኒካህን ማሰር إلا بصيغة በአልፋዝ ወይም ደግሞ በንግግር ምን አይነት ቃላቶች ናቸው? يفهم منها العقلاء አእምሮ ያላቸው የሚረዱት የሆነው አኒካህ ይህ ነገር ኒካህ እንደሆነ የሚረዱበት በሆነ ግልጽ በሆነ ቃል መጠቀም አለብን። فتدل دلالة بينة واضحة على النكاح እነዚህ ቃላቶች የምታመላክተው የምታሳየው ግልጽ የሆነ ነገርን ያ ነገር ኒካህ እንደሆነ ግልጽ እንደሆነ የሚያስይዝ መሆን አለበት። ولا يجوز عقده بالمحتملات በሚያሻማ የሆነ ቃልን መጠቀም የለብንም ነው። በሚያሻማ ለምሳሌ ያ ነገር ሰውየው ባልየው ሰው አባትየው ሲጠየቅ ለምሳሌ አባት ሲጠየቅ የፈለኩበት ኒካህ ይላል። ለምሳሌ ይዛት ሂድ ይላል። ያን ይዛት ሂድ ምንድነው ይሄ የፈለክበት ምንድነው ተብሎ ገና ሊጠየቅ ምን ይበላ አይ ኒካህ ነው ኒካህ አስሬልሃለሁ ማለት ነው ገና ብሎ ሊያብራራ። ኢዘን እነዚህ ቃላቶችን መሆን አለበት ቢያንስ ቃላቶቹ ግልጽ የሆኑ መሆን አለባቸው። ቃላቶቹ ግልጽ የሆኑ መሆን አለባቸው። የሚያሻሙ መሆን የለባቸው። የሚያሻሙ መሆን የለባቸው። ለምን ሲባል وذلك لأن النكاح استحلال الفرج። ለምን ይሄ ኒካህ ሲታሰር ነው የሷን ሰውነት ለዛኛው አካል መፍቀድ የሚሆነው። በሱ ላይ ሐራም የነበረችው ሴት በኒካሁ በመታሰሩ ምክንያት ለሱ ምን ትሆንለታለች? ሐላል ትሆንለታለች። ኢዘን ይሄ ደግሞ ሸሪዓችን ላይ ደግሞ ይሄን ነገር መጠበቅ አፍረተ ገላን መጠበቅ እስልምና ላይ ትልቅ የሆነ ቦታ አለው። ኢዘን ይሄ ትልቅ ነገር ያለውን ቦታ በሚያሻማ የሆነ ቃል በመጠቀም አይደለም ኒካሁን ማሰር ያለብን። ማሰር ያለብን ግልጽ በሆነ ነገር ላይ ነው መሆን ያለበት ነው ይላሉ። ለምን? وقد وجدنا الشرع يحتاط للفروج ما لا يحتاج لغيرها። ሸሪዓችንን የምንመለከት ከሆነ የሸሪዓን የምንመለከት ከሆነ ሸሪዓ ዲን እስላም በዚህ ጉዳይ ላይ በተለይ በአፍረተ ገላ ላይ በብልት ጉዳይ ላይ በተመለከተ በጣም ሙሉ የሆነ ጥንቃቄ ነው የሚያደርገው። ሙሉ የሆነ ጥንቃቄ ነው የሚያደርገው። فينبغي الاحتياط لاستحلالها። ከዚያ አኳያ በጣም ጥንቃቄ ማድረግ ያለብን ይሄን እሷን ለሱ ሐላል ለማድረግ እሷን ለሱ ሐላል ለማድረግ ለመፍቀድ በጣም ጥንቃቄ ማድረግ አለብን ነው። فالزنا مثلا لا يثبت إلا بشهادة أربعة شهود። ለምሳሌ አንድ ሴት ዝሙት ሰርታለች ብሎ ለመናገር ወይም ደግሞ አይ ወንዱም እሱ ዝሙት ሰርቷል ብሎ ለመናገር ያ ነገር አይረጋገጥም መቼ እንጂ አራት መስካሪ ሰዎች ቢመጡ እንጂ بشروط شديدة جدا። ያ ነገር ደግሞ ዝም ብሎ አይደለም፣ በጣም ጠንከር ያለ የሆነን ምን መስፈርት በማስቀመጥ ነው። በመጀመሪያ ደረጃ አራት መሆን አለባቸው የሚመሰክሩት። ከነዚህ ከአራቱ አንዱ ወደ ኋላ ቢመለስ እነዛ ሰዎች ቅጣታቸውን ነው የሚያገኙት። ቅጣታቸውን ነው የሚያገኙት። ጌታ አላህ Subhanahu Wa Ta'ala في سورة النور ላይ በዚህ ጉዳይ ሲነግረን والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون። ጥንቃቄ እናድርግ። ብዙ ሰዎች ሲናደዱ ዝም ብሎ መጥፎ ቃላቶችን ይጠቀሙና ይሳደባሉ። ያኔ አንዳንዴ ስድቡ በጣም ቆሻሻና የባለጌ ቃል ያለበት ሊሆን ይችላል። እነዚህ ቃላቶች ግን ሁሉም አንድ አይነት ደረጃ ላይ ያሉት። አንዳንዱ በጣም ኃይለኛና ትልቅ ቅጣት የሚጠብቀው ሊሆን ይችላል። እነዛ ሰዎች የሙስሊም ሀገር ላይ ቢኖሩ የአላህ ፍርድ ሸሪዓ የሚቆምበት ሀገር ላይ ቢሆኑ እነሱ ላይ ሐድ ይቆሙባቸው ነበር። በተለይ ደግሞ አንዳንድ ሀገር ላይ ኢትዮጵያ ላይም አለ፣ አካባቢውን አልጠቅሰውም፣ ልታውቁታላችሁ። ስድባቸው እናትህ እንደዚህ ትሁን፣ አባትህ እንደዚህ ይሁን፣ አንተ የእንትን ልጅ ነህ፣ አንቺ የእንትን ልጅ ነሽ እየተባለ በመጥፎ ነገር ወይም ደግሞ አባት እንዳሌላት እናት እንዳሌላት በሚመስል መጥፎ ቃላቶችን በመጠቀም ሰዎች የሚሰድቡ ሰዎች አሉ። ይሄ ጥንቃቄ እናድርግ። እዚህ ጋር ኑክታ በሚያስቅ ሁኔታ ላስታውሳችሁና የሆነ ሰው የሆነ ሀገር ሄደ ኢትዮጵያ ላይ። ያ ሀገር የሚታወቀው ሰዎችን በመስደብ ነው። እንደዚህ ሁን፣ በዚህ ግባ፣ እንትን ሁን፣ አንተ እናትህ እንዲህ ናት፣ አባ እንደዚህ ነው። ከዛ አንድ ጋዜጠኛ እዛ ሀገር ይሄ ነገር ትክክል ነው ወይስ አይደለም ለማለት ሄደ እዛ ሀገር ላይ። እዛ ሀገር ከደረሰ በኋላ ጠየቀ። እዚህ ሀገር ላይ መጥፎ ቃልን በመጠቀም ትሳደባላችሁ ብሎ የሚናገሩ ሰዎች አሉ። ይሄ ነገር እንዴት ነው ብሎ ጠየቀ። ያ የሚያዳምጠው አካል ሙባሸረተን ያን ስድብ ራሱ ደግ ማን አባቱ እንደዚህ ያለ ምንድነው ምናምን ምናምን ብሎ ያን ነገር ሲጠቅስ አይ በቃ ተመልሶልኛል ብሎ ሄደ ይባላል።
መሐል ሻሂዱ የተፈለገበት እነዚህ ቃሎች መጥፎ ቃሎች የሚጠቀሙ ሰዎች አሉ። በጣም ትልቅ አደጋ ነው። ለዛ አላህ በተለይ በዝሙት ሰዎችን መጠርጠር እርግጠኛ ያልሆነበትን በል እቺኛዋ ልጅ ዝሙት ሰርታለች፣ ዝሙት ሰርቷል ብሎ ለመናገር የሰውን ክብር ለመንካት ላቡድ አራት መስካሪ ሰዎች መምጣት አለ። ያ ብቻ ደግሞ ሳይሆን ሽሩጡ ምንድነው? አራቱም ደግሞ ዝሙት ሲሰራ አይተናል በአይናችን። አይ ወንድ መጥቶ ከሷ ጋር ሲተኛ አይተናል። በጥርጣሬ አይደለም። አይ ገብታ ወጥታለች፣ አብሮ ነበሩ ቁጭ ብላ በያን ነገር ሲያደርግ በአይን አይተናል ማለት አለባቸው። ለዚህ ነው ትልቅ አደጋ ነው። አለበለዚያ ግን ሰዎችን በዚህ መልኩ ዝም ብሎ ተናግሮ ከዛው አይ ለቀልድ ነው ስድብ ነው ቢባል ላ አይፈለግም። ምን ይደረጋሉ? ይገረፏታል። ለዛ አላህ ምን አለ? ወለዚነ የርሙነ المحሰናት ጥቡቅ የሆኑ ሴቶችን የሚወረወሩ የሚናገሩ ثم لم يأتوا بأربعة شهداء በአራት መስካሪዎች የማያመጡ ከሆነ فاجلدوهم 80 جلدة 80 የሆነ ግርፍን ግረፏቸው። ولا تقبلوا لهم شهادة أبدا ከዛ በኋላ የነሱን ምስክርነትን እንዳትቀበሉ። ሰውን በመጥፎ ነገር የወረወረ ሰው ይሄ ሐድ ከቆመበት በኋላ ፍርድ ቤት ራሱ ቆሞ ለሰው መስካሪ መሆን አይችልም። ሰዎች በሆነ ጉዳይ ላይ ቢጋጩ ሽማግሌ ሆኖ ማስማማት አይችልም፣ መመስከር አይችልም። ከዚህ በኋላ ነገሩ ቀላል አይደለም። ቀደም እንዳልኳችሁ ሰዎች ዝም ብሎ የሚሳደቡ አሉ፣ በመጥፎ ነገር የሚሳደቡ በተለይ አባት እንዳሌለው እናት እንዳሌለው አድርጎ የሚገልጹ አሉ። ከዚያ እኳ ይሄ ነገር ጥንቃቄ ስለሚፈልግ ነው። ይሄ ነገር ጥንቃቄ ስለመፈለግ ነው። ለዛ ነው ሸሪዓችን በብልት ጉዳይ ላይ በጣም ትልቅ የሆነ احتياطን ይወስዳል። ለዛ ነው ሼኹ ምን አለ? فينبغي الاحتياط لاستحلالها። ለምሳሌ እቺን ልጅ ለመዳር የእሷን ማንነቷን ለሱ ለመፍቀድ በጣም ጥንቃቄ መሆን አለበት፣ ጥንቃቄ መሆን አለበት አለ። ምን አለ? ፈዚና ለምሳሌ ዝሙት የሚሰራ لا يثبت إلا بشهادة أربع شهود፣ አንድ ሰው ዝሙት ሰርቷል ማለት አራት መስካሪ መምጣት አለበት። بشروط شديدة جدا፣ በጣም ጠንከር ያለ መስፈርት ነው። ዝም ብሎ አይደለም። በአይን አይተሃል ያን ነገር እዛ ውስጥ ያ ነገር ሲሆን አይተካል በአይነህ ተብሎ አራቱም ሰዎች ይጠየቃል። አዎ አይተናል ካሉ እነዚህ ሰዎች ሁዱዱ ይቆምባቸዋል። ግን አይ አንዱ አይ በቃ እኔ አልፈልግም መለሳለሁ ካለ ሁሉም ይገረፋል። خلاص ለዚህ ነው بينهما القصاص يثبت بشهادة شاهدين። ከዚያ አኳያ بينما القصاص يثبت بشهادة شاهد። ለምሳሌ ግን አንድ ሰው አንድ ሰው ቢገል ወይም ሌላ ፍርድ ከዚና ውጭ ያለ ፍርድ ሁለት ሰው ከመሰከረበት ይበቃል። ግን የአፍረተ ገላ የብልት ጉዳይ በጣም ኃይለኛ ስለሆነ ነው። فوجدنا الشارع يحتاط للفروج ما لا يحتاط لغيرها። ከዚያ እኮ ሸሪዓ የምንመለከት ከሆነ በብልት ጉዳይ ላይ በጣም ጥንቃቄን ያደርጋል ከሌላ ነገር ከሚያደርገው የበለጠ። በዛ ሼኹ አለ والنكاح استحلال الفرج فيجب أن يحتاط فيه። ከዚያ አኳያ ትዳር ሲባል ደግሞ እሷን ለሱ መፍቀድ እስከሆነ ድረስ ሙሉ የሆነ ጥንቃቄ ማድረግ አለብን። وألا يقعد إلا بصيغة يفهم منها العقلاء። ከዚያ አኳያ ድሬሃለሁ የሚለውን ነገር ግልጽ በሆነ ቃላቶች ይሄን የሚያዳምጡ አእምሮ ያላቸው ሰዎች በሚረዱት መልኩ መሆን አለበት። مهما بينا فهما بينا واضحا፣ ግልጽ የሆነ መረዳትን የሚረዱበት ሁኔታ። ከዚያ አኳያ ልጄን ድሬሃለሁ፣ ልጄን ለትዳር ሚስትህ እንድትሆን ሰጥቻለሁ፣ ይሄን ነገር መጠቀም አለበት እንጂ አሻም የሆነ ቃላቶችን መጠቀም የለበትም። አሻም የሆነ ቃላቶችን መጠቀም የለበትም ማለት ነው። طيب ከዛ መቀጠል ሼኹ ምን አለ? ትናንት የሚጠቀሰው ነጥብን ተመልሶ ሲያይ وإذا كان العاقدان لا يفهمان العربية فإن الذي يشترطون لفظ التزويج أو النكاح يشترطون ما يقابلهما في لغة أولئك القوم። አሁን ባለፈውም ሼኹ ጠቅሷል። ኒካህ ሲታሰር ከአረበኛ ውጪ በሆነ ቃል መታሰር ይችላል? አዎ ይችላል ነው።
ግን አረበኛ የሚችሉ ደግሞ ከሆነ በአረበኛ ቢሆን በላጫ አለበት ነው። አለበለዚያ ግን በሌላ ቋንቋ ላይ ያሉ ሰዎች በዚህ መልኩ ቢሆኑ ችግር እንዳይለበት ሼኹ ጠቅሷል። አሁን ተመልሶ ይህን ጉዳይ ሲያወራ ባልና ሚስቶች አይ ኒካ የሚታሰርላቸውና የሚያስረው አካል لا يفهمان العربية አረበኛ የማይረዱ ከሆነ አረበኛ አያውቁም፣ አይረዱም። فإن الذي يشترطون لفظ التجاون إذن አረበኛ አያውቁም ከተባለ በቀደሙ ቃዒዳ የትኛው ቃዒዳ هل العبرة في العقود بالألفاظ والمباني أو أم بالمقاصد والمعاني የሚለው የመጀመሪያው ዑለሞች መቃሲድና መዓኒ የሚሉ ችግር የለባቸውም። خلاص ለምን خلاص ይሄ ነገር አስለን ቻሉም አልቻሉም ራሱ ይሄ ነገር እነሱ ምንድነው የተፈቀደ ነው። ስለዚህ እነሱም ብዙም አይጨነቁበትም። ግን ይሄ የሚከብድ ለማለት እነዛ ዑለሞች ምን የሚሉት ላቡዳ بالالفاظ والمباني የሚሉት ማለት ነው። እሺ فإن الذي يشترطون لفظ التزويج أو الإنكاح يشترطون ما يقابلها في لغة أولئك القوم። ከዛ አኳያ እነዛ ዑለሞች ግን ይሄን ሸርጥ የሚያደርጉት ምን ይላሉ? ይሄን التزويج والنكاح የሚለውን ቃላትን በአረበኛ እንዳለ ሁሉ በእነሱ ቋንቋ ከዚህ ቃል ጋር የሚገጥመው የዚህኛው ቃል ቀጥታ ትርጉም ያለውን ቢጠቀሙ ችግር የለውም ይላሉ። يقولون نفس الألفاظ الصريحة في ذلك التي تقابل لفظ النكاح والتزويج. إذن ምን መሆን አለበት? እነሱ የሚጠቀሙት ቃላቶች አይ ለትዳር አይ ለመዳር ምን መሆን አለበት? ግልጽ የሆነ ቃል በምን ኒካህ በሚለው አንጻራዊ የሚመጣ ተዝዊጅ በሚለው የሚመጣ ለምሳሌ ተዝዊጅ የሚለው በአረበኛ አለ፣ ኒካህ የሚል በአረበኛ አለ። ይሄን ቀጥተኛ ቃል የሚተረጉመው አማርኛ ቃል ምንድነው? ኦሮምኛ ቃል ምንድነው? ሶማለኛ፣ አፋርኛ፣ ትግርኛ፣ ጉራጌ፣ ስልጠኛ ሁሉም ቋንቋዎች በየአካባቢው ያሉት ማለት ነው። እነዚህ ቃላቶችን መጠቀም አለባቸው ይላሉ። يشترط أن يعقد بها الإيجاب ከዚያ አኳያ ይሄ ደግሞ መስፈር ይደረግበታል ያ ኒካ ለመታሰርና ለመቀበል። والذي يقول يصح بكل ما يدل عليه يقولون يصح بكل ما دل عليه في كل لسان. ይሄ ደግሞ መጀመሪያ ላይ ንግግር የዑለሞች አይ እኛም ጠቅለል ያለ ማዕና ነው የምናየው ደግሞ የሚሉት ችግር የለውም በየትኛው ሁኔታ ቢጠቀም ችግር የለውም ብሎ ይጠቅሳል። ከዚያ አኳያ ነገሩ በዚህ መልኩ ነው ማየት ያለብን ማለት። ከዛ ምን ሼኹ وأما القبول فهو أوسع عند العلماء። አሁን ግን መቀበል የሚለው ለምሳሌ ሰይቻው ይላል ተቀብያለሁ የሚለው ቃል ይሄኛው ሰፋ ያለ ነው عند العلماء من الإيجاب ከመስጠት። ለምሳሌ ሰይቻለሁ የሚለው ቃላቶቹ ይታያሉ። አንካሕቱከ ዘወጅቱከ የሚለው አማ ያኛው ቀብልቱ አኸስቱ ወይም እንደዚህ የሚቀበሉ አካል የሚጠቀመው ቃል ምንድነው? ከዛኛው የበለጠ ሰፋ ያለ ነው። فيصح بلفظ تزوجت وقبلت ونحو ذلك። ይሄ ለፍዝ በአረብኛ የሚጠቀም ከሆነ እና የመሳሰል ይጠቀም ከሆነ ችግር የለውም። ከዛ ምን አለ ሼኹ وقد اتفق العلماء على أنه يشترط لصحة الإيجاب والقبول أن يكون في مجلس العقد። አሁንም እዚህ ጋር የሚነሳ ነገር አለ። ለምሳሌ የልጅቷ ቤተሰብ አባቷ ይመጣና ልጄን ድሬሃለሁ ይላል። ከዛ የሚቀበለው አካል አለ። ይሄ ስምምነት ሰይቻለሁ ተቀብያለሁ የሚባለው መሆን ያለበት በምንድነው? በአንድ ቦታ መሆን አለበት። ለምሳሌ በአንድ ስብስብ ላይ ማለት ነው። ይመጣና አባትየው ልጄን ድሬሃለሁ ይላል። ልጁ መቀበል ሲገባው አይ ወጣ ሄደ፣ በሚቀጥለው ቀን ትናንት ሰጥቻለሁ ያልከኝ ተቀብያለሁ ቢል ይሄ አይሆንም። لابد يكون في مجلس العقد በዛው በተቀመጡበት ቦታ ላይ መሆን አለበት። የተቀመጡበት ሲባል ለዚህ ጉዳይ ተቀምጧል፣ ሌላ ጉዳዮች ሳይገቡ ይሄ በዚህ መልኩ መሆን አለበት። فإن تفرق من المجلس قبل حصول القبول فإن العقد لا ينعقد። ተሰባሰቡ በዚህ ጉዳይ ላይ አባትየው ልጄን ሰጥቻለሁ አለ። ያኛው ባሪ ተቀብያለሁ ሳይል ተለያዩ። ኢዘን ይሄ አስለን ሰጥቻለሁ የሚለው ኒካው አልታሰረም፣ ከነጭራሹ አልታሰረም። ይሄ ታሰረም አይባልም፣ ታሰረም አይባልም። قال له زوجتك ابنتي فلانة ለምሳሌ አከሌ የምትባል ልጄን ድሬሃለሁ አለ። ወሰከተ ወለም يرد عليه ዝም አለ፣ ምንም አልመለሰለትም ባልየው የሚባለው። ثم قام الأب وخرج ورجع ከዛ አባቱ የተነሳ ለሆነ ጉዳይ ወጣና ተመልሶ መጣ። لا ينعقد العقد لا بد من إيجاب جديد። إذن ከዚያ አኳያ አባቴ ለጉዳይ ወጥቶ ሲመለስ ልጁ በቃ ተቀብያለሁ ቅድም አልክ የሚል ከሆነ ይሄም ተቀባይነት የለውም። ምን መሆን አለበት? በዛኛው በተሰባሰቡበት ሁኔታ ላይ መሆን አለበት። አለበለዚያ እንደ አዲስ አባትየው ሰይቻለሁ ብሎ መናገር አለበት። ከዛ ተመልሶ ደግሞ ቀቢልቱ የሚለውን ማለት አለበት። ይሄም ብዙ ጊዜ የሚነሳ ነው። ከዛ አሁንም እዚህ ጋር የሚነሳው ከዚህ ጋር የሚያያዘው ያ ጀማዓ አሁን እኛ የምናወራው ጉዳይ ብዙን ጊዜ እኛ ላይገባን ወይም ደግሞ ላንረዳው እንችላለን። ግን ኒካህ ዓለም ውስጥ ያሉ ሼኾች፣ ኡስታዞች ወይም ደግሞ ማህበረሰብ ውስጥ ያሉት ይሄ ነገር ያጋጥማቸዋል። ይሄን ደግሞ እኛ ዲናችን ሁሉም ጉዳይ የሚፈታልን ስለሆነ ይሄን ጉዳይ ቆም ብለን በዚህ መልኩ ማውራቱ አስፈላጊ ስለሆነ ነው ጥንቃቄ እናድርግ። ምን አለ ከዛ ሌላ መስአላ ሌላ ጥያቄ ሊያነሳ ነው። قال هل تشترط الفورية في القبول? ይሄም ለምሳሌ ቶሎ ብሎ ነው መልሶ መመለስ ያለበት የሚቀበለው አካል። እደግመዋለሁ። ለምሳሌ አንድ ሰው ልጄን ሰጥቼሃለሁ አለ። ልጄን ሰጥቼሃለሁ አለ። ይሄን ሲባል ያኑ ጊዜ ቶሎ ብሎ ባልየው ተቀብያለሁ ማለት አለበት። ያኑ ጊዜ ተቀብያለሁ ማለት ያለበት ወይንስ በአንዳንድ አጋጣሚ የሚቆይ ከሆነ ይሄ ነገር እንዴት ነው? ምን አለ ሼኹ اختلف في هذه المسألة አለ። ይሄም በዑለሞች መካከል اختلاف ተፈጥሯል፣ አለመስማማት ታይቷል። በዚህ ጉዳይ ላይ የዑለሞችን መዝሀብ በተመለከተ ቢዳየቱል ሙጅተሂድ ተመልከቱ ይላል። فقال بعض الفقهاء تشترط الفورية። ከፊል ፉቃሃዎች ምን አሉ? አይ መሆን ያለበት ቶሎ ብሎ ቀጥታ ቶሎ ብሎ መልሱ መገኘት አለበት ይላል። ለምሳሌ አባትየው ልጄን ሰጥቼሃለሁ ሲል ሊያገባት የፈለገው ያኑ ጊዜ ተቀብያለሁ ማለት መቆየት የለበትም። እነዚህ ከፊል ዑለሞች ያሉት ነው። ይሄ ደግሞ من مذاهب المالكية والشافعية ነው። قوانين الفقهية لابن جزي ما ትችላላችሁ። التاج والإكليل للمواقي وكذلك روض الطالبين للنووي ተመልከቷል። የማሊክያና የሻፊዕያ መዝሀብ መጽሐፎች ናቸው እነዚህ። ለምሳሌ فإن فصل بين الإيجاب والقبول فاصل لا يغتفر في العادة لا يصح العقد حتى يعاد الإيجاب። ለምሳሌ ሰውየው ሰጥቻለሁ አለ፣ ያ ልጅ ተቀብያለሁ ሳይል በመካከል ክፍት ጊዜ ቢመጣ ይሄ ደግሞ ክፍት የሚባለው በሰዎች ዘንድ ያኔ ይሄ ነገር ክፍት መሆን አልነበረበትም ብሎ የሚታይ ከሆነ ይሄ ኒካህ ትክክል አይሆንም። ይሄ ኒካህ ትክክል አይሆንም። ይሄ ሼኹ በምሳሌ ሊገልጽልን ለምሳሌ ሰጥቻለሁ አለ አባትየው፣ ተቀብያለሁ ማለት አለበት ቶሎ ብሎ። ግን ድንገት ለምሳሌ ይሄ ነገር አቆየው የሚል ነገር ከመጣ ወይም ደግሞ የሚያሲዝ ከሆነ ይሄ ነገር ትክክል አይደለም ነው። فمثلوا ለምሳሌ قال له زوجتك ابنتي እኔ ልጄን ድሬሃለሁ አለ። ልጄን ድሬሃለሁ አለ። فدخل رجل فقال السلام عليكم። እነሱ ልክ አባቱ ይሄን ካለ በኋላ የሆነ ሰው ሌላ እንግዳ በመካከል ገባና ከውጭ السلام عليكم አለ። ከዛ فقال وعليكم السلام كيف حالك طيب አለው። ያ ደግሞ እንዴት ነው? وعليكم السلام ሰላም ነህ ወይ? ሁኔታክ እንዴት ነው? كيف حال العيال ልጆች እንዴት ናቸው? أخبار بلادكم የሀገር ጉዳይ እንዴት ነው? ኢንሻአላህ እያለ بخير ምናምን ይሄን ሰላምታ ተመላለሱ። ثم قال قبلت። ከዛ በኋላ ልጁ ተመልሶ ምን አለ? ተቀብያለሁ። በመካከል ምን ተገኘ? ረጅም ወሬ መጣ። ይሄ ኒካህ ትክክል ነው አይባልም፣ እንደ አዲስ መደገም አለበት። አባትየው ድሬሃለሁ አለ። ልጁ መቀበል ሲገባው በመካከል ሌላ ሰው ሰላም አለይኩም ብሎ ገብቶ ወአለይኩም ሰላም ወራህመቱላህ كيف حالك كيف العيال ልጆች እንዴት ናቸው አገር እንዴት ነው ጤና ምናምን ብሎ ከዛ ተቀብያ የሚል ከሆነ ይሄ ኒካህ ታሰረ ይባላል። ይሄ ኒካህ ታሰረ ይባላል። ثم قال قبلت قالوا لا يصح ይሄ ትክክል አይሆንም ማለት። لكن لو قال له مثلا ለምሳሌ ግን ቢለው زوجتك ابنتي ልጄን ድሬሃለሁ አለ። ልጁ ይሄ ነገር ሲሰማ በመካከል فعطس አስነጠሰው። وقال الحمد لله الحمد لله አለ። አንድ ሰው ሲያስነጥስ አልሐምዱሊላህ የሚለው በሐዲስ እንደመጣው ከረሱል عليه الصلاة والسلام አስነጠሰው። ከዛ አልሐምዱሊላህ አለ። ثم قال قبل ከዛ ተቀበልኩኝ አለ። قالوا يصح ይሄ ትክክል ነው ኒካው ታሰረ ይባላል። ለምን ይሄ ነገር አስለን ከምንም የሚቆጠርም አይደለም። አንድ ሁለተኛ ጉዳዩ ላይ ተጽዕኖ የሚፈጥር አይደለም። ጉዳዩ ላይ ተጽዕኖ የሚፈጥር አይደለም። ከዚያ አኳያ ይሄ ምን ይሆናል? ይሄ ትክክል ነው የሚሆነው አለ። فإن هذا فاصل يسير يغتفر في العادة ይሄ ክፍተቱ በጣም ትንሽ ነው፣ ይቅር የሚባል ነው። አማ ግን የቀደም ረጅም ነው። ወአለይኩም ሰላም እንዴት ነህ፣ ቤተሰብ ልጆች እንዴት ናቸው የሚል ከሆነ ይሄ ክፍተት ምንድነው? ሰፊ ክፍተት ነው። ይሄ ደግሞ ይቅር የሚባል አይደለም። ግን ይሄ እንደዚያን አስነጠሰ፣ አልሐምዱሊላህ አለ፣ ከዛ ተቀበልኩኝ አለ። ይሄ ይቅር የሚባል ነው። ይሄ ችግር የለውም አለ። وقال بعض أهل العلم ከፊል ዑለማዎች ደግሞ ምን አሉ? لا تشترط الفورية። ሁለተኛ ዑለማዎች መጡና አይ ለዚህኛው ነገር መልሱ ቶሎ ብሎ መሆን የለበትም ነው። አይ መስፈርት አናደርግም። ለዚህኛው መስፈርት ቶሎ ብሎ አሁኑ ይመልስ አንልም። بل يشترط أن يكون في مجلس العقد ግን መሆን ያለበት መስፈርት የምናደርገው በዛኛው ስብስብ ላይ መሆን ያለበት። ለምሳሌ ለዚህ ጉዳይ ተሰባሰቡ፣ ከመለያየታቸው በፊት ተቀብያለሁ ማለት አለበት። ግን በመካከል ከነሱ አንዱ ቢወጣ ቢለያዩ በሚቀጥለው ቀን ወይም ደግሞ ሌላ ጉዳይ ውስጥ ከገቡ በኋላ ተቀብያ የሚል ከሆነ ላ አይሆንም ነው የሚሉት እነዚህ ዑለማዎች። ይሄ ደግሞ መዝሀብ الحنفية والحنابلة ነው። በዳዕ الصناعي ተመልከቱ ይላል። وكذلك المغني ابن قدامة ተመልከቱ ይላል። طيب بشرط ألا يتشاغل عن العقد ግን መስፈርታቸው ጠንከር ይላል። እነዚህ ሰዎች በሌላ ጉዳይ የተወጠሩ busy የሆኑ መሆን የለባቸው። ለምሳሌ ልጄን ሰጥቻለሁ አለ። ልጁ ተቀብያለሁ ሳይ በመካከል ሽማግሌዎቹ እና ሌላ ወሬ ጀመሩ። ወይም ደግሞ ቅድም ያለው ነገር አንድ ሰው መጣ፣ እንዴት ነህ ሰላም፣ ይሄን ነገር መጠየቅ ጀመረ። ይሄን ነገር መጠየቅ ጀመረ። ግን ሌላ አይነት ሽያጭን ወይም ደግሞ አቅድን አላወራም በመሃል በዛው ቦታ ላይ እስካሁን ድረስ ለምሳሌ ልጁ ካልወጣ ወይ አባትየው ካልወጣ በዛው ጊዜ ተቀብያለሁ ከሆነ ይቻላል። እነዚህ ደግሞ ሁለቱ መዛሂቦች ያሉበት ነው። وهو شرط عند الحنابلة ይሄ ደግሞ የሐናቢሎች መስፈርት ነው። أي لا يتشاغل بشيء أجنبي ከጉዳዩ ውጪ በሆነ ጉዳይ ላይ ከርዕሱ ውጪ በሆነ ጉዳይ ላይ ራሱን አይወጥርም። قال له مثلا ምሳሌ አለው زوجتك ابنتي አለ ልጄን ድሬሃለሁ አለ። ولم يرد فور ያን ጊዜ ተቀብያለሁ የሚለው መልስ አልመለሰም። ثم بعد ربع ساعة ከሩብ ሰዓት በኋላ وكان الحديث عاديا ወሬውም ኖርማል የሆነ ወሬ ነበረ። قبل ተቀበልኩኝ አለ። فهنا يصح ይሄ ኒካህ ትክክል ይሆናል ይላሉ። لكن ነገር ግን إذا تشاغل عنه بما يقطعه ነገር ግን ይሄ ነገርን የሚያቋርጥ በሆነ ጉዳይ ላይ ከተወጠረ قالوا لا يصح ትክክል አይሆንም። ለምሳሌ እንዴት مثال ذلك ለምሳሌ قال له زوجتك ابنتي ልጄን ድሬሃለሁ አለ። فسكت ዝም አለ። ولم يرد አልመለሰም። ثم التفت إلى رجل بجواره አጠገቡ ያለው ሰው ጋር ዞር አለ። ሊያገባ የፈለገው ሰውዬ وقال بيعني سيارتك አረ መኪና ሽጥልኛል። ሌላ ጉዳይ ውስጥ ገባ፣ ሌላ ግብይት ውስጥ ገባ። قال له بكم تشبكن ትገዛኛለህ አለ። قال بكذا በእንደዚህ ነው ዋጋ። قال لا بكذا አይ በዚህም አያዋጣኝም አለ። قال قبلت ተቀበልኩኛል። ከዛ ثم رجع الى الاب وقال قبلت ከዛ ተመልሶ ለአባቱ ተቀብያለሁ ቅድም ያልኩኝ የሚል ከሆነ ይሄ ውድቅ ነው። ለምን እዛው መጅልስ ላይ ራሱ ቢሆንም ለምን በመካከል ያስገባው ነገር ምንድነው? ከሌላ ዕቁድ ነው ያስገባው። قالوا لا يصح لأنه تشاغل عنه بعقد آخر في نفس المجلس በዛ ቦታ በዛ መጅልስ ላይ ሆኖ በሌላ ጉዳይ ላይ busy ስለሆነ ነው አለ። والصحيح هذا الثاني ከዑለሞቹ ንግግር አይ ፎሪያ ነው አይደለም የሚለው ላይ ከዑለሞቹ ንግግር ሁለተኛ ላይ ያለው ነው ትክክል ብሎ ሼኹ ይናገራል። أنه لا تشترط الفورية ያኑ ጊዜ መልስ ልክ አባቱ እንደተናገረ ቶሎ ብሎ መልስ የሚለውን አንልም ይላል። وإنما يشترط اتحاد المجلس ግን መስፈርት የምናደርገው በዛኛው ስብስብ ላይ መሆን አለበት። ቀደም እንዳልኩ ስብስብ ሲባል በዚህኛው ብሎ ተሰባሰቡ፣ እዛው ላይ አባቷም እዛው እያለ ባልየውም እዛው እያለ ነው ተቀብያለሁ ብሎ መናገር አለበት። አለዛ አባት በሆነ ጉዳይ ቢወጣ ወይ ልጁ ወጥቶ ቢመለስ ከዛ ተቀበልኩ የሚል ከሆነ ይሄ ትክክል አይደለም። وإنما يشترط اتحاد المجلس وعدم الانصراف عن العقد ከዚህኛው ስምምነት ዞር ሳይሉ أي عدم الانشغال عنه بشيء آخر በሌላ ጉዳይ ራሳቸውን ሳይወጥሩ آخر بعقد مثلا በሌላ ነገር ምሳሌ ሌላ ሽያጭ ቀደም ሼኹ ያመጣው ይሄም ብዙ ጊዜ የሚነሳ ጉዳይ ስለሆነ ነው። ይሄ ነገርም በዚህ መልኩ ሼኹ ሰፋ አድርጎ ያወራው፣ ሼኹ ሰፋ አድርጎ ያወራውም ለዚህ ነው እኛም ቆም ብለን ማውራት የፈለግነው። ኢዘን አሁን ሼኹ ያለው ጉዳይ ስለ أركان النكاح አልቋል። ኢንሻአላህ በሚቀጥለው ደርስ ላይ شروط النكاح እናያለን። شروط عقد النكاح የሚለው እናያለን መስፈርቶችን። ግን ዛሬ ደርሳችን ከመጨረሳችን በፊት አንድ ሐሳብ፣ አንድ ጉዳይ አለ ብዙ ጊዜ የምንጠየቀው። ይሄን ነገር ቆም ብዬ ማውራት እፈልጋለሁ። ብዙን ጊዜ ቅድም እንዳልኳቸውም የሚጠየቅ ስለሆነ ነው ማለት ነው። ይሄ ምንድነው ሲባል ለምሳሌ ኒካህ በስልክ ማሰር እንዴት ይታያል? በስልክ ወይም ደግሞ አሁን መዋቅዕ ተዋሱል መጥቷል፣ ሰዎች የሚገናኙበት እነ ፌስቡክ፣ እነ ቴሌግራም፣ እነ ኢሞ። አይ ቢማዕና ባለ አባትየው ሌላ ቦታ ነው ያለው፣ ልጅየውም ሌላ ቦታ ነው ያለው፣ ሰይቻለሁ የሚል ሌላ ቦታ ነው፣ ተቀብያለሁ የሚል ሌላ ቦታ ነው። ይሄ ነገር እንዴት ነው የሚታየው? በዚህ ላይ የዑለሞች ንግግር የምንመለከት ከሆነ ቀደምም እንዳልነው በተለይ የብልት ጉዳይ፣ የአፍረተ ገላ ጉዳይ፣ የክብር ጉዳይ ሸሪዓችን ሙሉ የሆነ ጥንቃቄ የሚያደርግበት ከዚያ አኳያ በዚህ መልኩ ኒካህ ማሰሩ አይፈቀድም ይላል። አባቱ ሌላ ቦታ ነው ያለው፣ ልጅየው ሌላ ቦታ ነው ያለው። ደውሎ ልጅየው አባትየው ጋር ልጅክን ዳረኝ ተይቼሃለሁ ማለት ብቻ ይሄ አይቻልም። ምን ማድረግ አለበት? በዚህ መልኩ ካጋጠማቸው አባትየው ጋር የልጁ ቤተሰቦች መሄድ አለባቸው። በአካል ለልጅክ ነው የመጣ ነው፣ አከሌ ልጃችንን ሊያገባ ፈልጎ ዳረን። ወይም ደግሞ አባትየው ልጁ ያለበት ሀገር ላይ ታማኝ የሆነ የሚታወቅ ሰው ወክሎ እኔ ወክያለሁ ልጄን ዳርልኝ ካለ ከዛ ያ የተወከለው አካል ደግሞ ያን ነገር ወስዶ ልጁ ባለበት ቦታ ላይ እኔ በተወከልኩት ሁኔታ አከሊት የምትባለውን ላንተ ድሬሃለሁ ማለት አለበት። አለበለዚያ ግን ልጁ ያለው በሌላ ቦታ ነው፣ አባቱ ያለው ሌላ ቦታ ነው። በዚህ መልኩ በስልክ ብቻ ደውሎ ኒካህ ማሰር አይቻልም ይላል። ለምን አስለን በዚህ መልኩ በተለይ በዘመናችን አሁን ብዙ አደጋዎች እየመጡ ነው። በተለይ ሴቶችን በተመለከተ ብዙ ሴቶች እያለቀሱ ነው። ብዙ ሴቶች እያለቀሱ ነው። አንደኛ በል አንዳንዴ ልጁ ማን እንደሆነ ራሱ አይታወቅም፣ አይተው አታውቅም፣ ማንነቱን አታውቅም። በሚዲያ ብቻ አገኛት፣ አዋራት፣ ቀስ በቀስ በንግግር ሳባትና የራሱ ወጥመዱ አስገባት። ከዛ በኋላ የላቸው ብሎ እንጋባ ይላል። ቤተሰብ ጋር ትደውላለች። አባዬ አከሌ እንዳረኝ ማን ነው አላውቀውም። ማን ነው? ቤተሰቦች ይደነግጣሉ። እንዴት ይሆናል ስል خلاص ማድሩኝ ከሆነ ካሁን በኋላ አልረዳቸውም፣ እርዳታ አላደርግላቸውም ምናምን ብላ ታስፈራራለች። እንደዚህ ብዙ አደጋዎች አሉ። ከዛ በኋላ በስልክ በቃ ድሬ ያለው ይላል። ከዛ በኋላ ነገ ክብሯ ከተነሳ በኋላ ወይ የሚያደርገውን ካደረገ በኋላ ዞር በይ ይላታል። ያኔ ማን ነው የምትጠይቀው? ቤተሰቦቿስ ማን ነው መጠየቅ የሚችሉት? ማን ነው መያዝ የሚችሉት? አንዳንዱ ደግሞ ይላሉ አይ ለምሳሌ የተለያየ ቦታ ነው ያለነው። ለምሳሌ የባልየው ቤተሰቦች ደቡብ ነው ያሉት፣ እሷ ደግሞ ወሎ ነው ያሉት። ከዚያ አኳያ እዛ ሄዶ መተሳሰር ስለማይችል በስልክ ቢሆን ለምን ቤተሰብ አለ የምትሆን ነገ እኮ ቤተሰብ ነው የምትፈጥሩት። ነገ እኮ ደስታ ሲመጣ መገናኘታቸው አይቀርም። ያንተም የእሷ ቤተሰብ መገናኘታቸው አይቀርም። ወከዛሊከ ደግሞ ለቅሶም ቢመጣ መገናኘታቸው አይቀርም። ይሄን ደግሞ በመጀመሪያ ነው ሰው ተልኮ የሚገናኙበት ቦታ ተደርጎ ነው ያ ነገር መታሰር ያለበት። አለበለዚያ ግን በዚህ መልኩ ዝም ብሎ ማሰሩ ብዙ አደጋ እያመጣ ነው። በተለይ አሁን ቅድም እንዳልኳቸው ከዛ በዚህ መልኩ ኒካህ ማሰሩ አይቻልም። ይሄ ደግሞ ቀራር መጅመዕ الفقه الإسلامي የተስማሙበት ነው። በዚህ ጉዳይ ላይ ቀራር ንግግር አላቸው። መጅመዕ الفقه الإسلامي የሚባሉ የሚታወቁ ዑለማዎች የሚሰባሰቡበት በሆነ መሳሪያ ከመጣ የሚሰባሰቡ አሉ፣ ስዑዲያ ላይ ያሉት ማለት ነው። ይሄም በዚህ ጉዳይ ላይ ተጠይቆ ምን አሉ? ይሄ ነገር እንደማይቻል አስቀመጡበት ሁኔታ አለ። دورة المؤتمر السادس بجدة في المملكة العربية السعودية የሚለው ከ17 እስከ 23 ሻዕባን 1410ኛው ሂጅራ የተደረገው የዑለሞች ስብስብ ላይ በዚህ ጉዳይ ላይ ተነስቶ እነሱ ምን አሉ?
أقر مجمع الفقه الإسلامي التابع لمنظمة المؤتمر الإسلامي إجراء عقود بالآلات الاتصال الحديثة في عدد من المعاملات، ثم قال: القواعد السابقة لا تشمل النكاح لاشتراط الإشهاد فيه. አሁን በዕቁድ በስምምነት ጉዳዮች ላይ ይሄ ነገር ብዙ ካወሩ በኋላ እነዚህ ዑለማዎች መጨረሻ ላይ ምን አሉ? በአሁን በተደረገው መገናኛ ብዙሃን በስልክ በምን ይደወሉ በዚህ መልኩ ኒካህ ማሰሩ እዛ ውስጥ አይገባም አሉ። እዛ ውስጥ አይገባም አሉ። ኢዘን ከዚያ እኮ እነዚህ ዑለማዎች ያወሩበት ሁኔታ አለ። وكذلك فتاوى لجنة الدائمة፣ فتاوى لجنة الدائمة እነሱም በዚህ ጉዳይ ላይ ፈትዋ አላቸው። እዛ ውስጥ ሼክ አብደላህ ብን ሙኒዕ፣ ሼክ አብደላህ ሁደያን፣ አብዱረዛቅ አልዓፊፊ وكذلك عبد العزيز بن باز ያሉበት የሆነ ዑለማዎች ፈታዋ ለጅነ ዳኢማ 18ኛው ሙጀለድ المجموعة الأولى 91ኛው ሰፍሐ ላይ ተጠይቆ ምን አሉ? ጥያቄው ምን ነበር? سؤال: إذا توفرت أركان النكاح وشروطه إلا أن الولي والزوج كل منهما في بلد فهل يجوز العقد تليفونيا أو لا؟ ጥያቄ ይሄ ነው። ለምሳሌ የኒካህ መስፈርቶች ተሟልተዋል፣ አርካኖች ተሟልተዋል። ነገር ግን ወልዩ ያለው የልጅቷ አባት ሌላ ሀገር ነው፣ ባልዩ ያለው ሌላ ሀገር ነው። በዚህ ሁኔታ ላይ በስልክ እየደወሉ ኒካህ ማሰር ይቻላል ብሎ ተጠየቁ። ምን አሉ እነዚህ ዑለማዎች? نظرا إلى عناية الشريعة الإسلامية بحفظ الفروج والأعراض والاحتياط لذلك أكثر من احتياط لغيرها من عقود المعاملات، رأت اللجنة أنه ينبغي ألا يعتمد في عقود النكاح في الإيجاب والقبول والتوكيل على المحادثات التليفونية تحقيقا لمقاصد الشريعة ومزيد عناية من حفظ الفروج والأعراض حتى لا يعبث أهل الأهواء ومن تحدثهم أنفسهم بالغش والخداع، وبالله التوفيق. من أن الذي علماء نظرا لعناية الشريعة الإسلامية የሸሪዓን ድንጋጌን በመመልከት ሸሪዓ እስልምና ሸሪዓ አይ ብልትን በመጠበቅ ጉዳይ ላይ የምንመለከት ከሆነ ወከዛሊከ ክብርን በመጠበቅ ላይ የምናይ ከሆነ ጥንቃቄ ማድረግ አለብን። ሸሪዓ ጥንቃቄ አድርጓል በብልት ጉዳይ ላይ በክብር ጉዳይ ላይ ከሌላ ስምምነት የበለጠ ሙዓመል ለምሳሌ መግዛትና መሸጥ ላይ መለዋወጥ ላይ ይሄ ሙዓመል ዑቁድ ናቸው። ግን ከዚህ የበለጠ በኒካህ ላይ በጣም ጥንቃቄ ያደረገው አይ በብልት ጉዳይ ላይ ማለት ነው። ይሄን በመመልከት እነዚህ ዑለሞች ምን አሉ? أنه ينبغي መሆን አለበት ألا يعتمد في عقود النكاح በሚደረገው ኒካህ ላይ በሩቁ ብቻ በስልክ ብቻ መሆን የለበት። አይ ኢጃቢ ወልቀቡል ተይቻል ተቀባይ የሚል ወይም ደግሞ والتوكيل على محادثة التليفون በስልክ ለምን تحقيقا لمقاصد الشريعة የሸሪዓን ዓላማዎችን ለማረጋገጥና وكذلك ومزيد عناية في حفظ الفروج والأعراض የበለጠ ደግሞ ብልትና ክብርን ለመጠበቅ ሲባል ይሄ ደግሞ ለዚህ ብቻ አይደለም መንገድ ለመዝጋት ነው። حتى لا يعبث أهل الأهواء የስሜት ተከታዮች እንዳይጫወቱ ነው። ومن تحدثهم أنفس ወይም ደግሞ ልባቸው ለነሱ የምታሳምርላቸው بالغش ለማታለል والخداع በመሸወድ። አሁን ብዙ እንሰማለን። ዝም ብሎ በስልክ ብቻ ያወራታል፣ አያውቃትም፣ አታውቀውም። ከዛ በኋላ አገባሻው ይላታል። ከሳምንት በኋላ ኒካው ታሰረ። ሲታሰር እሱ ልጅ አለው ምን አለው ነገር ተናገረ። ብዙ غش ያመጣበታል። ይሄ ሁሉ ከምን አኳያ ነው? ከመጀመሪያው ጥንቃቄ አለማድረግ ነው። ከመጀመሪያው ጥንቃቄ አለማድረግ። ከዚያ አኳያ በዚህ መልኩ ኒካህ ማሰሩ እነዚህ ዑለሞች አይቻልም ይላሉ። እነዚህ ዑለሞች አይቻልም ይላሉ። ለምን ሲባል ዒላው ብልትን ለመጠበቅ የእሷን ክብር፣ በተለይ ደግሞ ወንዱ አይደለም ሴቷን፣ ወንዱ ሳይሆን በብዛት የሚጎዱት ማን ናቸው? ሴቶች ናቸው። ከዚያ አኳያ ይህን ነገር በመመልከት በዚህ መልኩ መጠንቀቅ ስላለብን ነው። የዛሬ ርዕስ ማሻአላህ ሰፋ አደረኩት መሰለኝ። ያው ጉዳይ አስፈላጊ ስለሆነና አንድ ላይ ማለቅ ስላለበት ነው ያሰፋሁት። አፍቱሩኛላችሁ። ኢንሻአላህ ዛሬ ፍቅህ ኒካህ የክፍል 37 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ አላህ ይጨምርልን። ተውሂድን ይዘን ተውሂድ ላይ ኖረን በዛ የሞት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ ያሳምረን።
ቤተሰቦቻችን ያሉበት ቦታ ላይ ባሉበት ሁሉ አላህ ይጠብቃቸው። የታመሙ ቤተሰቦቻችን አላህ ዓፊያ ይስጣቸው። ልጆቻችን አላህ ዲን እስላም ላይ የሚያርጉ አላህ ያድርጋቸው። እኛንም አላህ ይጠብቀን፣ አገራችንም አላህ ሰላም ያደርግልን። የዛሬ የፊቅህ አኒካህ ክፍል 37 ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.